ሰው ዘመዱ ቢመጣ ጥሮ ግሮ ያዘመረውን እንጀራ ያበላዋል። ክርስቶስ ግን የገዛ ስጋውን ነው ያበላል፣ የገዛ ደሙን ነው ያጠጣል። ይህንን ስጋ ለእኛ ለማብላት ክንድ ክንድ ችንካር ሲቸነከር ውሏል። ይህን ደም ለእኛ ለመስጠት ጦር ሲወጋ ውሏል። እንዲያው በዋዛ የተገኘ ደም አይደለም። እንዲያው እናንተ አንድ ሰው እኮ ድግስ ቢጠራችሁ ልትቀሩ ብታስቡ ኧረ ለፍተው ለፍተው ሄደን እንቅመስላቸው ይባላል። እንግዲህ ክርስቶስ ለእኛ ይህን ሁሉ ለፍቶ ቆረቡ ብንባል እምቢ ብለን ተቀምጠናል። እንዲያው አያሳዝናችሁ? እውነቴን ነው። ሰው ሙቶ የሰጣችሁን ማዕድ እናንተን ለማብላት ሙቶ ሰው እንደው ይህ ሁሉ ለፍቶማ አትሉም? ቢያንስ ክርስቶስን የመከተላችን ትርጉም ምን ይመስላችኋል? ጌታ የሞተው እኛን ስጋውን ለመስጠት ለእኛ ደሙን ለመስጠት ነው። ሰዎች ፍጡር ገሎ ይበላል፣ ክርስቶስ ግን ሞቶ ያበላል። ዛሬ ሰዎች ገለው ነው የሚበሉት። የብዙ ሰዎች እንጀራ በሌላ ሰው ደም ላይ እየቆመ ነው። ጌታ ግን ሞቶ ነው ያበላል። ኑሮም አበላል፣ ሙቶም አበላል። እንደሱ ያለ የለም። እኛን ስለ መውደዱ ያደረገው ትልቁ ነገር ይሄ ነው። ሰውን ቢወደው በቤቱ ያኖረዋል፣ ከልብሱ ቀዶ ያለብሰዋል፣ ከሚበላው ቆርሶ ያጎርሰዋል። ስጋውን ቆርሶ የሚሰጥ መድኃኔዓለም ብቻ ነው። እና እንግዲህ ምን ይደረጋል? ፍቅር እንደዚህ ነው። የወደደን እንዲህ አድርጎ ደግሞ በከንቱ የሚጥለን እንዳይመስላችሁ። የሚወደን ሁልጊዜ ደም የከፈለብን ልጆቹ ስለሆነ ነው። ሰው በ3,000 ብር ለገዛት ቀለበቱ እንቅልፍ አጥቶ ያድር የለ እንዴ? ዕቃውን እየገለበጠ ሲፈልግ። ክርስቶስ ግን ደም የከፈለብን ልጆቹ ነን፣ ይፈልገናል እስካሁን ድረስ ማለት ነው። የጠፋውን እስመ መጽአ ወልደ እጓለ እመሕያው ከመ ይኅሥሥ ወያድኅን ዘተሐውለ፣ የሰው ልጅ የጠፋውን ሊፈልግ የሞተውን ሊያድን መጥቷልና እና ሁላችንንም እየፈለገን ነው። ዘመኑም አሁን ነው።